ውጭ ላይ ቀርቶ የነበረኝ ጓደኛ እንግዲህ በውጭ ሙስጠፋ ነበር። ይኸው ሙስጠፋም ተያዘ። ያሳዝናል። ጓደኛዬ በሙሉ ተይዘው አለቁ። ከዚህ በፊት እንግዲህ ዳውድ ተይዞ በገንዘብ ወጥቶ ቶሎ ወደ ሀገር አመለጠ እና አብዱም ደግሞ ይኸው ተይዘው እነሱም በገንዘብ ወጥተው ወደ ጅዳ አምልጠዋል። እንግዲህ አላህ ይጠብቃችሁ በያላችሁበት እና በውጭ ያላችሁ እባካችሁ ራሳችሁን ጠብቁ። እስቲ በጣም መያዙ እንዳለ ነው። እኛም ከዚህ ያልገባን በየቀኑ ተስፋ ነው። ሙስጠፋ እንግዲህ ጥሩ ይሰራ ነበረ ታውቃላችሁ። ሴቶችን ባዷችሁን ሆናችሁ ስትመጡ ብዙ ምክሮችን ሲሰጥ ነበር። ሂጃብን እያከፋፈለ ቁርአንን እስተመሸጥ ለእናንተው ነበር። ስለ ጥሩ ስራ አንድ ሰው ጥሩ የሚወራለት ሲሞት ወይ ሲሄድ አይደለ? እስቲ ዛሬ የእሱን ጥሩ ላውራችሁ። ሙስጠፋ ቲክቶክ ላይ እኔ ጋር በጣም ቆይቷል። የሚያወራው የሚሳደበው፣ የሚያጠፉትን የሚገላለጡ ሴቶችንና ባዷቸውን የሚጨፍሩ እኔን ራሱ በሙዚቃ የተነሳ ነው የተዋወቅነው። በሙዚቃ አትጫወት እያለ በጣም ይመክረኝ ነበር። የብዙ መካሪ ማለት ነው። እና እንደ ሙስጠፋ ያሉ አሁን መካሪዎች የገቡት ቲክቶክ ላይ አሁን ነው። እሱ ግን የመጀመሪያ ቲክቶክ ላይ በጣም መካሪና አስተማሪ ነበር። እና ሙስጠፋዬ እንግዲህ ለሚስቱ ትዕግስቱን ይስጥሽ። እኔ የምመኝልህ እንግዲህ እኛ ጋር እንዲገባ ነው ዱዓ የማደርገው። እኛ ቆይተናል እኮ አንድ ቀን መግባታችን አይቀርም ስለቆየን ማን ነው። አሁን ግን የምታሳዝኑኝ በውጭ ያላችሁት ናችሁ። ባካችሁ ከሀገር ማን ነው መታወቂያ አስወጡ። በየቀበሌ አስወጥታችሁ በፎቶ ሲልኩላችሁ እዚህ ኮፒ አድርጋችሁ password ታወጣላችሁ። ከዛ በኋላ ኤምባሲ ትሄዳላችሁ። ልክ password ኣችሁ ከሀገር በፎቶ ሲላክላችሁ ማን ነው መታወቂያችሁ በፎቶ ሲላክላችሁ ከዛ በኋላ ኤምባሲ ሄዳችሁ አውጥታችሁ በዚህ በዲስ ኤምባሲ ብትገቡ ይሻላችኋል። ሀገሩ ተበላሽቷል። ተደብቃችሁ ብትሰሩ 3 ወር 2 ወር አይቆይም። ስለዚህ ሰው የተያዘ ነው በየቀኑ እኛ የምናስበው አሁን ሙስጠፋን አሰቡት ከኛ ጋር ካልገባ ስንት ጊዜ ሊቆይ ይችላል የሚለው መገመት ነው ያለባችሁ። እና ስለ እስረኞችም እንግዲህ አዳዲስ ተስፋ አሉ። ዛሬ ላይ ጅዳ ያሉም ኤምባሲዎች እንግዲህ 50,000 እስረኞች ፎርም አስሞልተው እንደጨረሱ ነው። ሉካዶኖችም ይመጣሉ እየተባሉ ነው። እንግዲህ እነሱ ከመጣ በኋላ በረራ ይጀምራል እየተባለ ነው። ያው አዳዲስ ተስፋ አለ። እኛ የምናምነው እንግዲህ ተሳፍረን አለ አይደል አዲስ አበባ ቦሌ ወርጄ ነው እንጂ በፍጹም አላምንበትም። እንዱ እልልልል ብዬ ምናምን የማወራለት ጉዳይ የለኝም። የማወራው ደስ የሚለኝ ከዚህ ተሳፍሬ አየር ላይ ወጥቼ ሳይድ ብቻ ነው። ለእናንተ ራሱ አገሬ ገባው ብዬ ማወራላችሁ። ስለዚህ ያው ረመዳንም ይኸው ጥቂት ቀን ቀረው። እስቲ ረመዳን እስከሚገባ ተፍትሽም ሊኖር ይችላል። ራሳችሁን ጠብቁ። እንግዲህ አብሽሩ ብያችኋለሁ። ይመቻችሁ ምርጦቼ።